अब तो मेरा दिल जागे न सोता है।
በጣም ደስ ይላል። ከምትወደው ሰው ጋር ድጋሚ መገናኘት፣ ድጋሚ እድል ማግኘት ማለት በቃ ስሜቱን ያው ፍቅረኛ
ህይወቴ እንደዚህ ታሪክ ሰምቼ አላውቅም። እያለቀስኩ ጨረስኩ። መጀመሪያ ሶፍዬ እሺ ወደሽ አይደለ እንዲያመጣልሽ አይደለ የሚልም ሰው ነበር። የኔ ሀዘን ምን ያህል ስታመሙልኝ እንደነበረ፣ አብረውኝ even ሲያለቅሱ
ከአንድም ሶስት ሁለት ጥፊ ተመትቼ።
እንደሚከፋችሁ አውቃለሁ። ታውቃለህ፣ የበፊት ታሪኬን እኔንም ሊረብሸኝ ይችላል። እኔ ደግሞ ሳወራ እንባ ይቀድመኛል። ለእንባም ለሳቅም ቅርብ የሆንኩ ልጅ ነኝ።
በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ያው ደርሰናል። እንግዲህ ልከውልናል location ኣቸው ደርሰናል እና ዞር ዞር እያለን እንፈልጋቸዋለን። ተመልካቾቻችን ግን እዚህ ጋር ካያችሁት ባለፈው እሷን ይዣት ላገናኛቸው ስለ ትዝ ይላችኋል ወይ ቪዲዮን አስገባላችኋለሁ። ጢሻ ጢሻ ስር ምን ታደርጋለህ ብላኛለች። ዛሬ እራሷ ጢሻ ስር ነው ያለችው እና ወደ በኋላ በደንብ ማሳቀቅበት ነገር አግኝቻለሁ። ዞር ዞር እያለን እንፈልጋቸውና እስቲ ደግሞ ምን ላይ ናቸው ያሉት ስደውላቸው አብረው ነው ይሄ ሲሄዱም አንድ ላይ ሲመጡም አንድ ላይ ይልና ተለያይተው እንዳላይ ነው የሚለው። እስቲ አሪፍ ጊዜ ይኖረናል። እንግዲህ ዞር ዞር እያለን እንፈልጋቸዋለን ማለት ነው። ሰው እናትህ ምን ቦታው ግን ደስ ይላል።
ዞር ዞር አድርገን የማናሳያቸው ተመልካቾቻችን
ወደዚህ ጋር ነው። ዞር ዞር የምትል ከሆነ አብዛኞቹ በዚህም በዛ በኩልም ያሉ ተመልካቾቻችን ጥንድ ጥንድ ስለሆኑ ያው አንዳንዶቹ ደግሞ ቤተሰብም ሳያስፈቅዱ ደግሞ የሚመጡ ስላሉ ሊያዩዋቸው ይችላል። አሁን ችግሩ እነሱን ራሱ መፈለጉ ነው። አሁንም አላገኘናቸውም። መፈለጋችንን አናቆምም። መጀመሪያ እስኪ ተረብቅ ለማየት እንሞክራለን። አልደወልኩላቸውም። መጀመሪያ እዚህ እንደደረስኩ location ኑን ከላኩልኝ በኋላ አልደወልኩላቸውም። እስኪ ትንሽ ለፋ ለፋ ልበል፣ ካጣናቸው ደውለን አረ እንላለን። እስከዛ ግን እንፈልጋቸው። ቢቀርስ
ዳገቱ ዳገቱ
ማንም ይመልሰን ነው።
ደከመ። እያያቸው ግን እሺ ሰው
ደውላቸው ደውላቸው። Finally ና ና።
አገኛቸው።
ይሄ ፊት ለፊት አታዩም እንዴ? ኧረ ወገን ምን እሺ፣ የህንድ ፊልም ያበዛሉ እንዴ? ተመልካቾቻችን የልፋታችን ውጤት እያዝልኝ ባይፈልጉ እንኳን እንለቀዋለን።
ውስጥ ለውስጥ ገብተን ነበር።
यूं मुस्कुराए तुमने न जाने क्या सपने दिखाए, अब तो मेरा दिल जागे न सोता है, क्या करूं हाय कुछ कुछ होता है, क्या करूं हाय कुछ कुछ होता है।
मुस्कुराए तुमने दिखाए, अब तो मेरा दिल जागे न सोता है, दिखाए, अब तो मेरा दिल जागे न सोता है।
እዚህ ቅፍ ቅፍ ይላል። ገብተን ደግሞ እንበጥብጣቸው ና እስኪ። ስልክ አንሱ፣ ስልክ አንሱ እንጂ እሱማ አልደወልኩም። ትንሽ
አይ ትደውላለህ ብዬ ነበር
እንዴት ናችሁ? ካሜራችን
እንዴት ናችሁ?
እኛ ካለን ካሜራ ግድ ነው። ያለ ካሜራማ
ነበር የምናሰለቸው።
ያለ ካሜራማ አይሆንም። እዴ
በጣም ነው የሚነፍሰው።
እዴ እዴ። በነገራችን ላይ ተመልካቻችን የባለፈው ቪዲዮ ላይ ካያችሁ ማለት ነው ላገናኛችሁ የመጀመሪያ ቀን ላይ ይዣት የመጣው ሰዓት ላይ ጢሻ ጢሻ ስር ምን ታደርጋለህ ብለህ ነበር። በለፈለፉ በአፍ ይጠፉ ነው። ይኸው ተመልካቾቻችን ጢሻ ሽር ራሷን አገኘናት። አይ አሪፍ ነው። እንዴት ናችሁ? ሁሉ ሰላም?
እንዴት ነህ?
አለ ነው። አብዛኛው ሰው የጠፉብኝ ጠፉብኝ ምናምን ሲሉ እውነትም ግን እነዚህ የተረፉ ስል
እነሱ እዚህ ናቸው።
እነሱ ለካ እዚህ ናቸው። እንዴት ናቸው?
እንዴት ነህ አባት?
ሁሉ ሰላም? ያው እንግዲህ እኔ ካለው ካሜራ ግድ ነው።
ችግር የለም። አሁንማ ለመድ ነው።
ካሜራዬን ሸክፌ ነው። እሷ ታውቃለች። አልረብሽም።
እንዴት ብለው አሁንማ አይረብሽም። ለመድ ነው እኮ።
ሁለታችሁ ማለት እንደዚህ ነበርን።
ደግሞ
የሆነ የሆነ time ላይ እየመጣችሁብን አቤት ትሉ ነበር።
ወይ ምናምን እኔ እንደውም ስራ ራሱ እኮ የቀረጻ እረፍት ካገኘ ሶፊ ነበር ውጪ ይሄዳል። አሁን የለመዳችሁትም ቀረቦች
ይመጡ ነበር። ከዛ ካቲ ነው ተፈታላችሁ። ከዛም እንደዚህ ደግሞ ሶፊ ምን ላይ ደረሱ ምን ላይ ደረሱ ሲሉ ተመልካቾቻችንም ይኸው እንዳያችሁ ነው። ጥምጥም ጥምጥም እንዴት ናቸው?
እዚህ ጋር ደርሰዋል። አለን
ሁሉ ሰላም? ምን አዲስ ነገር አለ?
ያው አብረን መሆናችን ነው አዲስ ነገር።
ፍቅራችንን እንደ አዲስ አስቀጥለነዋል። አዲሱ ነገር ይሄ ነው።
እንዴት እየሄደ ነው?
አዎ፣ የበፊት ታሪካችን አሁን የሆነ ሰዓት ላይ የተፈጠረው ነገር ደስ እያለ ስላልነበረ የሆነ ታሪካችን የሚያምር ነገር አልነበረም እና ወደ በፊት እስኪ ትውስታ እንመለስ የሚለው እንደ ልጅነታችንን
መለስ ያላችሁ ራሳችሁ time እየወሰዳችሁ ነው። ራሳችሁን time እየወሰዳችሁ ነው። እንዴት ነው ግን ከብዙ ጊዜ በኋላ ነው ያለው።
ስሜቱ ደስ ይላል።
እንዴት ነው?
በጣም ደስ ይላል። ከምትወደው ሰው ጋር ድጋሚ መገናኘት፣ ድጋሚ እድል ማግኘት ማለት በቃ ስሜቱን ያው ፍቅረኛ ስለሌለ ያስረዳው።
ኧረ የለኝም ብለህ እንዴ ሶፊ?
አይደለም ማስቀናት አደረጋ ስሜቱ። እንዴት ናችሁ ታዲያ?
እንጂ አንተንም
በጣም ብዙ ጊዜ ቁጭ አድርጌ እንደው መጠየቅ በጣም እፈልግ ነበር። ማለት ብዙ challenge ኦችን አሳልፈን ነው እዚህ የተገናኘ ነው።
አዎ።
ያው comment ኡም አለ። Comment ኡ ላይ በደንብ መጠየቅ የምፈልጋቸው ነገራቶች አሉ። ያሳለፋችሁ ጊዜ ነበር እና ያው እንግዲህ ባለፈውም ትንሽ ነው ያወራነው፣ በደንብ በሰፊው አላወራችሁም። እንደዚሁም ደግሞ ተመልካቾቻችን በ inbox ም ደግሞ በጣም ብዙ ሰው ደግሞ ተደጋገመ፣ እስቲ ምን ላይ ደረሱ ምናምን ምናምን ማወቅ እንፈልጋለን ምናምን ሲሉ እውነትም ብዬ ነው ተነስቼ የመጣሁት።
አጠፋን።
በዚሁ ደግሞ መመስጋገኑም እንዳለ ሆኖ አሪፍ ነገር ነው እና እንዴት ናችሁ?
ሶፊ ግን እኛ ቀድመን ልንጠራ ነበር ሀሳብ ሙሉ team ኡን እቤት ልንጠራችሁ ነበር።
ሀሳብ ነበር።
ያው ቀደማችሁን።
እንጀራ ካለማ የትም እንመጣ።
አዎ ግድ ነው።
እንጀራ ይኖራል። እኔ እንኳን አልበላም እኮ ነባ ነው ከበላ ነባ ነው። እኔ አንድ ምንቴም እስከዚህም ነው ከኔ በላይ።
ምንቴ ያው ያስመሰክራል ሰውነት።
እና እንዴት ናችሁ ታዲያ?
ደህና ነን። እንደምን
Comment ውስጥ አሁን በጣም ጥሩ እንደዚህ አሁን ያላችሁበት ነገር ደስ ብሎኛል። እንግዲህ በመሀላችሁ ንፋስ አይገባባችሁ፣ አሜን በሉ።
አሜን። አሜን።
ንፋስ እንዳይገባባችሁ
የትልቅ ሰው ምርቃት ይደርሳል ይላል።
አስረጁኝ ተመልካች። በመሀላችሁ ንፋስ ምንም አይግባባችሁ እና በርታ በሉልኝ። ግን ደግሞ እስቲ ያው እንግዲህ አሪፍ አሪፍ comment እየሰጣችሁ ነበር። እስቲ ከ comment ኡ እንነሳ እስቲ።
ያው ሶፊዬ እኔ ልጀምራ ጀምሪ ሳትለኝ ቀለቀለው
ከሞላ ጎደል ደስ ይላል።
በደንብ።
Comment ላይ አሁን ላይ በጣም ነው ደስ የሚለው።
አሁን ላይ።
መጀመሪያ ግን አሁን እዚህ ስታያይዥልኝ መጀመሪያ ስትነሺ ተመልካቾች እንግዲህ ነው እንደው ቪዲዮን ልለቀው ስል በቃ ብዙ ሰው እንደው በቃ ይሰርበኛል ብዬ ነበር።
እኮ ልመጣልህ ነው።
ማቅሽ አለች የሆነ ማቃጽ ይሆናለች። ከዛ በኋላ እዛ ጋር ደግሞ የሆነ time ላይ ይሳቅን እየተጫወትን ነበር። ስሜት ስገባ ረሳች። እዛ vibe ስትገባ እያስታወሰችው ማላቃት ወጣችብኝ እያለቀሰች ምናምን ግራ ገባኝ። የሆነ time ላይ እንደው ፈገግ ብዬ ላስቃትም እፈልጋለሁ አላቃትም በዚህ ልክ የመጀመሪያ እና
አልስቃሉም።
ተቀየረችብህ ሙሉ ለሙሉ።
ሲለቀቅ ደግሞ ተመልካችን በቃ በኔ ልክ ነው ያወቃት። በቃ እንዴ እንደዚህ ተጎድተሽ ነው ምናምን ነገር እያሉ ነበር። ከዛ በኋላ ደግሞ የተፈጠሩት አንዳንድ ነገሮች አሉ። እስቲ እንዴት ከአንቺ እንምጣ።
ወይል እንግዲህ ልጀምር። እንደ ቀልድ ነው ደግሞ እዛ ፕሮግራም ላይ እኮ የመጣሁት አይደለ?
በደንብ
እንዲህ በመሀል በመሀል ተነሳና ወይኔ የእነ ቤካና ምናምን አወራንበትና ከዛ ግን ለምን አትመጪም ምናምን፣ ኧረ ተው ሶፊ ምንም አይነት የፍቅር ታሪክ የፍቅር ታሪክ እኔ እንዴ ለምን በቃ የሆነ ሰው የሆነ struggle ን ማለፉ ግድ ነው ምናምን ብለህ እንትን ስትል በቃ እሺ አንተንም ላለማስደበር ወንድሜም አይደለ ግን እንደሚከፋችሁ አውቃለሁ።
አታግ ላይ ነው የመጣችው።
ታውቃለህ የበፊት ታሪኬን እኔንም ሊረብሸኝ ይችላል። እኔ ደግሞ ሳወራ እንባ ይቀድመኛል። ለእንባም ለሳቅም ቅርብ የሆንኩ ልጅ ነኝ።
በእንባው የመጀመሪያ በሳቅ የማውቀው በእንባው የመጀመሪያ
አይተሃል? በእንባው የመጀመሪያ አዎ። እና mood ኣችሁን ልጦልበው ነው የሚባለው አልፈለኩም።
አበላሽ
እንዳላበላሸው።
አዎ መጣ ምናምን ያንን ነገር አወራሁ በሰዓቱ።
እንዴት ነበር feedback ኡ?
Audience ኡ በኢየሱስ ስም እኔ በቃ ቃል የለኝም። ማርያምን ነው እግዚአብሔር ያክብራቸው። እውነቴን ነው እግዚአብሔር እንደለካ እንደዚህ የሚወደን ሰው አለ። እኔ ስልክ positive ነገርን ብቻ የምናይ ሰዎች አለን አይደለ? ስለዚህ ለካ እንደዚህ የሚወደኝ ሰው እኔ በአጋጣሚ ቪዲዮ post አርግ አታርግ አላውቅም። ከዛኔ ካወራሁልህ በኋላ ማውራቴ የዛኔ ተረበሽኩ፣ እነ ቶፋ ምናምን ሁሉም ደንግጧል። የኔም ባሲያይ አስታውሳለሁ። እና እህቴ እያየችው ልፍታ ማነው ምናምን ሶፊ እኮ ፕሮግራሙን እያየሁት ነው ያንቺን ምናምን ከዛ post አደረገው እንዴ ምናምን ብዬ አላወቅኩም።
አላወቅሽም? Okay።
በእኔም ስልክ አላየሁማ ምናምን ሳይ በቃ comment ኡ እውነቴን ነው የምልክ ህመማቸው የኔን ህመም እንዴት እንደተጋባባቸው ሶፊ በህይወቴ እንደዚህ ታሪክ ሰምቼ አላውቅም። እያለቀስኩ ጨረስኩ ሶፊ።
አብዛኛው ሰው
አዎ ወይኔ ቀበጧ ናት። ግማሹ የደንግጠው ይመስለኛል። የት ነው ይህቺን የምናውቃት ምናምን YouTuber ናት አይደል አደኛዋ ናት ምናምን comment እግዚአብሔር ለካ እንዲህ የሚያውቀኝ ሰው አለ እና እንዲህ ደግሞ የኔን ህመም የሚታመሙ ሰው አለ ብዬ እስካይ ድረስ በቃ እኔ የሰውነት ጥግ አይቼበታለሁ። እግዚአብሔር ያክብራቸው። እውነቴን ነው።
ከዛ በኋላ ደግሞ ተመልካቾቻችን ግን ይቅርታ ጠይቃለሁ ማለት ፕሮግራም ነው የመጀመሪያ ፍቅርን በሙዚቃ ላይ ካቀረብኳት በኋላ የፍቅር ታሪኳ ምን ከነገር ሶፊ ተው ምናምን እንደዚህ ነገር እንዳታስብ ምናምን እንዳትሄድ ምናምን ምናምን ብለህ ስላለችኝ እኔ ደግሞ የሆነ ግራ የሚያጋባ ነገር አለ የነገረችኝ ፍቅር አለ እና ደግሞ የልጁ እንደዛ መሆን ትንሽ ግራ የሚያጋባ ለማንኛውም ዝም ብዬ እስኪ ልሞክር ብዬ ስሄድ ብዙ ለካ ውስብስብ ያሉ ነገራቶች አሉ።
ከዛ ብያለሁ።
በጣም በቃ ምናምን ብዬ እሱንም አግኝቼው አውርቼው ምናምን አታጋኝ ነበር። እንግዲህ ይህን ቪዲዮ ስታዩት አዲስ ከሆናችሁ መለስ ብላችሁ ቪዲዮአችንን ማየት እንዳትረሱ። እነሱ ምናምን ካየው ይዤው ምናምን ከመጣሁ በኋላ ደግሞ ማላቃት ሆነችብኝ። ደግሞ ድጋሚ በቃ እሱንም አምጥቼዋለሁ ደስ ይላታል፣ ምን ተረጋግተው ያወራሉ ስል ጭራሽ ማላቃት ነገር ሆነችብኝ።
ድንገት ሆነብኝ ሶፊዬ፣ እኔ
የዛኔ እንዴት ነበር ግን አቤል ጋር? እሺ እሺ
ከባድ ነበር ስሜቱ።
ልጨርስላቸው አስጀምራችሁ እንትን ድንገት ሆነብኝ።
እሺ እሺ
ዝም ብለን የጠራኸኝ ካስታወስክ ምናምን ደክሞኛል፣ የሆነ ቀረጻ ነበረኝ እንደዚሁ የምሰራ ስራ ሶፊ አይ ምናምን ስልህ ነይ ግድ የለሽም ምናምን ብለህ ነው ያመጣኸኝ እና እንደቀለድን ድንገት ነው ያየሁት። እሱን ሳይ እኔ ያየሁት ምን ታውቃለህ? ያሳለፍኩትን ነገር ነው በቃ። እና ድምፁ ስሰማው የዛን ሰዓት በጣም እየረበሸኝ ነበር። በቃ ግን እኔ ቪዲዮውን ከዛ በኋላ post አድርግ አታርግ የማውቀው ታሪክ የለም ሶፊ። ግን text ላይ አልኩህ፣ ስልክ ላይ ጥሪ family ጋር ምናምን የሚገባው text የሚደወለው ስልክ ግማሹ ሊወቅስክ ነው፣ ግማሹ ደግሞ ያንተን። እኔ እግዚአብሔር ያክብራቸው ማርያምን ነው የምልህ። መዝሙር ሲጋብዙኝ የነበሩ ሰዎች ነበሩ። አለቃቸውም አያውቁኝም እኮ የኔ ህመም ተጋብቶባቸው ነው። ልጄ እንደዚህ አይደለም ስልኬን ከየት እንዳፈላልገው ምን ያህል እኔ ሰው ውስጥ እንደቀረሁኝ እየነገርኩህ ነው። እግዚአብሔር አታልቅሽ ይበቃሻል የኔ ቀበጥ ማርያምን እንደዛ እያሉ አንዳንዶቹ ደግሞ የሚነቅፉኝ ነበር። ግን እነሱ ላይ እየፈረድኩ አይደለም። ለምን እንደሆነ ታውቃለህ? ሁሉም ሰው እንደፈለገው ነው ሊረዳህ የሚችለው አይደለ? የሆነ ባየው ነገር ነው ልክ መስሎ ያየውን ነገር ነው የሚነግረኝ። ስለዚህ ብዙ ስንቧረክ ከረዩ ለምን ትያለሽ? መጀመሪያ ሶፍዬ እሺ ወደሽ አይደለ እንዲያመጣልሽ አይደለ የሚልም ሰው ነበር። በሰዓቱ እኔ እየተረበሽኩኝ ስለነበረ ህመሜን ላስታም ወይስ ራሴን ለማገገም ልሞክር ያየሁትን ሰው ድንገት ወይስ ደግሞ የእነሱ comment ድጋሚ ይስበረኝ? የምሬ ነው የምልህ። አንዳንዴ ነገሮችን ስናይ እኔ እመክራለሁ ምናምን እኮ አይደለም ስራችንም ግድ ነው። ግን ያንን ቦታ በአንተ ቦታ ሆነህ ካላየኸው የዛን ሰው ችግር ወይም ህመም ምን ሊሰማው እንደምንችል አናውቅም። አንዳንድ ሰው ትንሽ ንግግር የሚሰብረው ሰው አለ። አንዳንድ ሰው ደግሞ ንግግር የማይቆጥረው ሰው አለ። እኔ ደግሞ የሆነ ለእምባም ለሳቅም ቅርብ ነኝ ብያለሁ። በሰዓቱ በቃ በጣም ከፍቶኛል ምናምን ሰው treat እንዲያደርገኝ ምናምን ነበር ፈልገው፣ ግን እንደዛም ሲሆን ደግሞ ከእውነት ጋር መጋፈጥ ከብዶኝ ነበር ከእውነታው ጋር። ለዛ አንዳንዶቹ ምክራቸው በቃ እኔ smart የሆነ ምክር እግዚአብሔርን በቃ ከፈጣሪ በታች የእነሱ ምክርም ደግፎኛል ብዬ አስባለሁ። እና እንደዚህ አይነት audience ማግኘታችን በራሱ ትልቅ እድለኝነት ነው። እና ቪዲዮውን ያየሁት ከተታረቅን ምናምን በኋላ ነው። ያንተን እንትን ከ social media ጭራሽ ርቄ ነበር ካስታወስክ። ስልክ ምናምን text ሲገባ ቤት ምናምን ሲደወል ምናምን ካየው ነው እንጂ በአጋጣሚ አላይም ነበር። ያንተን YouTube ጭራሽ አላየሁትም። አንተም ለፋ ካለፋናችሁ ምናምን በጣም በጣም አልፍቻችኋለሁ። በዛው ልክ ግን ደስታዬን መልሳችሁልኛል። እግዚአብሔር ያክብራችሁ። የእኔ ደስታ ደግሞ ለ audience ኡም ደስታ ነው። የእኔ ሀዘን ምን ያህል ስታመሙልኝ እንደነበረ አብረውኝ even ሲያለቅሱ እንደነበር ሲነግሩኝ በጣም ነው የከበደኝ። እግዚአብሔርን ለካ እንደዚህ አይነት ሰው ነው ለካ ኢትዮጵያዊነት ማለት በቃ ይሄን ነው። እኔም እስከማውቀው ድረስ ትንሽ የደስታ ጥግ ድረስ መሆኑን ያንተን ደስታ እንደዚህ ሶፊ በማርያም አስታርቃቸው በእናትህ ብሎ የሚለምን ሁላ ነበር ሶፊ።
ስታመሚ ታመምልሻል።
Wow በቃ እኔ ቃል የለኝም። እግዚአብሔርን
አገናኝሽ። አቤል ጋርስ እንዴት ነበር ግን የዛኔ? ማለት ልክ ስንመጣ እንትን ብሎ ነበር፣ በ confidence ነበር የመጣ።
አዎ እንዴ 100% ይቅርታ ታደርግልኛለች ተመልሳ የኔ ትሆናለች ምናምን በቃ ብዬ አስቤ ስመጣ የጠበቅኩት ሌላ የተፈጠረው ሌላ። እንደውም ጥፊም ነበር ካስታወስክ።
ትድገምልክ።
እንደዚህ አለ በደንብ ነው።
ጥፊም ነበረው። እኔ በቃ እንደዛ አላሰብኳትም፣ ጭራሽ ጭራሽ አላሰብኳትም
ሞቅ ደመቅ ነው።
ይሄን ፊት በጥፊ
ነበር። አይታሰብም ነበር እኮ። እዛ ስመታኝ እሷ ናት ተቀየረችብኝ። በቃ ማለት ያው ካሳለፈችው ነገር አንጻር መሆኑን ተረድቻት ያው ተስፋ ባለመቁረጥ እዚህ ደርሰናል። ዋናው ደግሞ ተስፋ ለመቁረጣችን ነበር በሰዓቱ። ያው እኔም ለእሷ ካለኝ ፍቅር አንጻር ነው ተስፋ ሳልቆርጥ ታግዬ ከአንድም ሶስት ሁለት ጥፊ ተመትቼ ይቅርታዋን ያገኘሁት ለዛ ነው።
ምን ትመክራለህ ግን አሁን አንተ ለአንድ አፍቃሪ መቶልህ ምናምን?
ሶፊ
ተስፋ አትቁረጥ ነው።
በሁለት በሶስት ጥፊ ምናምን አለ።
የምታፈቅራት ከሆነ ተስፋ አትቁረጥ።
ስንት ጥፊ ድረስ ሂድ?
ጥፊ ያጠነክራል።
ጥፊው እንዳለ ሆኖ ያው ፍቅር መስዋዕትነትን ስለሚያስከፍል መስዋዕትን መክፈል በቃ እስከ ጥግ መሄድ እንዳለበት ነው የሚሰማኝ።
በደንብ
ምክንያቱም በቃ የሚወዳት ከሆነ የእሷ ነኝ ብሎ የሚያስብ ከሆነ ተስፋ ካለው እንዳንተ አይነት ሰው ደግሞ የሚያበረታታ ሲገኝ መግፋት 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 ይሳካል።
ግን ምን ደስ ያለ comment አለ? የሆነ ቪዲዮን አይተኸዋል ብዬ ተስፋ አደርጋለሁ።
እንዴ በደንብ አስታርቃቸው ሶፊ በእናት በቃ በቁም ነገር በጣም ሲለምኑን ነበር ምናምን ነገር። More ደግሞ ደስ ያለኝ ኑሮና ባል በተወደደበት ዘመን ልጁን አታሰቃዩ ይቅርታ አርጊለት ምናምን ያሉት comment በጣም ተመችቶኛል። Focus ያደረኩት እሱ ላይ ነው እና ደስ ደስ የሚሉ comment
አየህ
ተወዱ የለ እንዴ?
ኦች አሉ እና እዚህ ደርሰናል።
ትወደው የለ
እናመሰግናለን። እንደ family ሶፊ ጋም እሷ ጋም ስትጠይቁ ለነበረ thank you ነው የሚባለው አይደል?
በደንብ በደንብ።
እናመሰግናለን በጣም እንወዳችኋለን።
አትጥፋ ደግሞ አትጥፉብን። አዎ አትጥፉብን።
ትፉብና
እንዴት ነበር ግን የዛኔ ተስፋ መቁረጡ ላይ የዛኔ የነበረውን ስሜት እስቲ በደንብ ማለት እንዴት እንድትጠነክር ያደረገ ተስፋ እንዳትቆርጥ ያደረገ ምንድን ነው?
አንደኛ ያው ፈጣሪ ነው። ሁለተኛ ደግሞ አንተም ስለነበርክ ከዛ በዙሪያም ያሉ ሰዎች ምናምን ነበሩ። በቃ ትወዳት የለ እስከ ጥግ ድረስ ሂድ፣ ምንም ማድረግ አይቻልም። በቃ ያንተ እስከሆነች ድረስ ያንተው ናትና በቃ እንደምንም ብለህ ልፋ ነው ያሉኝ። በቃ ከዛ እኔም ደግሞ በቃ የኔ አይደለች ያው የኔ ባትሆን ኖሮ እስካሁን አትጠብቀኝም። ስለዚህ ያለኝ አማራጭ ምንድን ነው? ተመላልሶም ተመላልሶም ቢሆን
በእጅ ማስገባት ነው።
ከዛ ደግሞ አሳካ ነው እኔ እናንተ ያው ያንተ ልፋት እንዳለ ሆኖ እናመሰግናለን።
ተሳካለ።
አንተንም ደግሞ እንወዳለን አባቴ ነው የምር አንደኛ ሚዜ ነሽ።
በጣም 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 እንዴ
በዚህ አጋጣሚ
በረስታ ነው አላሳጣም ደግሞ።
አዎ እንዴ በሚገባ በሚገባ።
አዎ አይ ደስ ይላል። እንግዲህ ያው ብዙ challenge ነው አልፈን የመጣ ነው። እንግዲህ ከዚህ በኋላ ደግሞ ብያቸዋለሁ። ባለፈውም ጊዜ የመጨረሻ ጊዜ የሚያስታረቀን ያልኩም ጊዜ መጀመሪያ የመጨረሻ time የነበረ time ላይ በቃ ሌላ ሰው አይግባ መሀላችሁ ላይ እርስ በርስ ነው ማውራትም ካለብህ ምናምን መፍታትም ያለብህን ነገር እርስ በርስ በቃ አንተ ካልፈታህ አንተ ችግርህን ራስህ ካልፈታህ ማንም ይመጣል ነገር የለም። የሆነ ጥፋቱን ብዬ ያልኩህ የዛኔ እንደው አንተ አጥፍተሃል አንተ አጥፍተሻል ምናምን ማለቱን አልፈለግኩትም ነበር። ግን ደግሞ እንደ ጥፋትም ደግሞ ከሆነ ይሆናል አይደል ከባድ ነገር እኮ ያጋጥማችኋል። ከዚህ በኋላም እኮ ከእናንተ በላይ የሆነ ነገር ያጋጥማችኋል። ግን ደግሞ ራሳችሁን የምትፈቱት ታወሩበታላችሁ ራሳችሁ አይደለ? ስለዛ በርታ በሉልኝ። ወደፊት ብዙ ነገር እንጠብቃለን ከእናንተ።
እንዴ ግድ ነው የተሻለ አሁን ሁለት ነን፣ ሶስት፣ አራት፣ አምስት ትዳር የሚባል ነገር አለ።
ነው። ሶፊ እየሰማህ
ከዚህ በኋላ
በደንብ
አንተም
እንግዲህ በስተን እንመጣለን ብዬ አስባለሁ። ጥግ ድረስ።
በደንብ በደንብ እጠብቃችኋለሁ። እንግዲህ አሪፍ አሪፍ ነገር በቅርቡ እና ነባም ጠርቷል።
ነባም እንግዲህ ያው
ያው ከካሜራ ጀርባ ስለመሆኑ ባጠረኝ እመጣለሁ።
አይ አሁን እንደዚህ አይደለም ሶፊዬ፣ ስንጠራችሁማ ሁላችሁንም ቶዬ ምናምን ለምን በጣም እኔ ወንድምነታችሁን ጓደኝነታችሁን በቃ ለእኔ መክፈል ያለባችሁን ጥግ ድረስ ስለከፈላችሁ እግዚአብሔር ነው ብለህ ቢያንስ ምስጋና ወይም ደግሞ ግብዣው ያንን ነገር ይክስልኛል ብዬ አላስብም። ልቤ ስር ቀርታችሁ እና የምሬን ነው። በቃ ለካ ሰው አለኝ፣ ለካ የሚፈልገኝ ሰው አለ ብያለሁ። የምሬን ነው። ሳለቅስ አብራችሁኝ ስታለቅሱ አንተ እንኳን
ያ ሁሉ አለፈ።
እኛ እኮ የሆነችን ነገር ነው ቪዲዮ ላይ ልናሳያቸው የምንችለው። ከዚህ የበለጠ ነገርን እኮ እናልፋለን አይደል?
Challenge ኦቹ
እግዚአብሔርን ነው የምለው። የእኔ ብርታቴዎች ናችሁ፣ የእኔ ጥንካሬ ከጀርቦቼ የምንም ስራ የመሳካት ከፈጣሪ በታች እናንተ ናችሁ።
ሁሉም ነገር ሁሉም ነገር እንሞክራለን። እንግዲህ ያው እንትን አሁን ሞቅ ሞቅም እያለ ሞቅ ሞቅም እያለ ነው።
ሞቅ እያለኝ ነው። እና የአንተዋን መታኔ ወገቤን አስሬ ልዳርክ በዚህ አጋጣሚ።
አይ ታለፈ ግን ታለፈ ግን አይ ግን አለፍ ነው ተመልካቾቻችን። እንደዚሁም ግን ያው አንድ ነገር challenge ቢያደርግህም ግን ታልፏል።
በቀላል አልታለፈም። ከካሜራም የቀሩ ብዙ challenge ኦችን አሳልፈ አንተም እኔ ጋርም እሷ ጋርም ይኖራል፣ ሶስታችን ጋር ነበር።
በደንብ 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 አዎ በደንብ ማለት አዎ የዛኔ ራሱ ብሎኛል። ሳወራቸው ራሱ የሆነ ካሜራ ከቤት ከገባችሁ በኋላም የነበረው ስሜት አለ። አንተም ትበጠበጣለህ፣ እሷም ተበጥብጣ ነበር እያወራችኝ ነበር። ከዛ በኋላ ራሱ ቤት ስር ራሱ ከገባች በኋላ በጣም መበጥበጥ ነበረው። ቀላል አይደለም። አሁን እንደሚታየው ተቆራርጦ ምናምን እንደሚገባው ቀላል አልነበረም። በጣም ብዙ challenge አለ። በዚሁ አጋጣሚ ግን ያው የተለያዩ challenge ልትኖሩ ትችላላችሁ። የተለያዩ ሰዎች ይታለፋል፣
ያልፋል። አዎ
ይታለፋል።
በደንብ ይታለፋል አይደለ?
እውነት ይታለፋል። ግን በሰዓቱ የምናልፈው አይመስለንም።
ፍቅር ኃያል ነው። በቃ ባጭሩ
በደንብ በደንብ
እኔ ታረቀዋለሁ አላልኩም እኮ ሶፊዬ፣ በቃ ሳየው ድምፁ ይረብሸኝ ነበር። የምሬን ነው የምልህ። ግን በቃ አንዳንዴ መጸለይም የሆነ ነገር ይቀልሃል ይባላል።
ምን ያልክ ግን ትጸልያለሽ?
በቃ ለእኔ ካልከው እንዴትም ሆኖ ይሁን፣ አይ ካለበለዚያ ድጋሚ ጉዳቴን አልፈልግምና በቃ ገብቶሃል አይደለ? መጀመሪያም የሆነ ተስፋ ባለመቁረጥ ብዙ ነገሮችን አድርጌ ተስፋ መቁረጥ ውስጥ ገብቻለሁ። ስለዚህ አሁን ደግሞ ቢያንስ እንኳን የኔ ነገር ባይሳካ ለሌላ ሰው ደስታ መኖር እችላለሁ። ስለዚህ እባክህ ወይ የሰው ደስታ የሰውም ደስታ ለማየት አድርገኝ ወይም ደግሞ የራስሽ የሚያስፈልግሻል ካልከኝ ደስታ ይመልስልኝ ብዬ እጸልይ ነበር።
ተቀበለሻል።
ተቀበለኝ ሳይገባኝ ትላለህ።
ደስ ይላል። ያው እንደዚህ ሆናችሁ ማየቴ ደስ ብሎኛል። ማለት ለፍተናል
በጣም እንዴት ደክመናል።
ደክሟቸዋል፣ ተንከራተናል አትልም ነው አንተስ?
ለፍተናል ያድርግልን ብሏል። ለፍተናል ያድርግልን አይደለ?
እውነት ነው። በደንብ።
ለፍተናል ያድርግልን። ብቻ ያው እንደዚህ ሆናችሁ ማየቴ ደስ ብሎኛል። እንግዲህ ተመልካቾቻችን የተለያዩ ሰዎች በ inbox ም እንግዲህ ያው እናንተ የሆነ ሰው እንዴት ሆነ ካላችሁ እኔ ላጥ ላጥ እያልኩ ነው የምመጣው እና ያው እንግዲህ ውጤታችን የእናንተ ያው እንግዲህ የተለያዩ ሰዎችም ዱዓም ጸሎትም እያደረጋችሁ ነበር። እንግዲህ ብዙ comment አይቻለሁ። በቃ የሆነ ደስ የሚሉ comment ኦች በጣም አይቻለሁ።
ነው
ያው እንግዲህ ያው final result ኣችሁ ውጤታችሁ እንደዚህ ጢሻ ጢሻ ስር ጢሻ ጢሻ ስር ምን ታደርጋለህ ብላኛለች እና የዛኔ አረሰውም አዲስ አማርኛ ሆኖብኛል፣ አዲስ አማርኛ ሆኖብኛል። ጢሻ ነው እንዲህ እያልኩኝ ነው የመጣሁት እኔ ጢሻ ጢሻ ስር ምን ታደርጋለህ ብላኛና አገኘናት ራሷን በለፈለፉ በአፍ ይጠፉ ነው። ማስተላለፍ የምትፈልጉት ነገር አለ በስተመጨረሻ?
አዎ ሶፊዬ፣ ያው እነዚህ ጥያቄዎች የሚበዙ ከሆነ ከምን ደረሱ ምናምን የሚሉ ከሆነ ያው እኛም እንመጣለን ብዬ አስባለሁ።
ኑልኝ በቃ ወይ አለም በሏቸው።
አይደለ?
እኔ ጋር በቃ እኔ ጋር ተው በቃ ሌላም ሰው ጋር እየሄድክ ራሷም ጋር ሌላ ሰው ጋር እየሄድክ የራሴን ነገር እሞክራለሁ። ተመልካቾቻችን ያው እንግዲህ ጠፋሽ ጠፋሽ የምትሉ ከሆነ እሷም የራሷ ቻናል አለ ወይ ስትለቁ እኔ ጋር share አደርግላችኋለሁ። የራሳቸውን ታያላችሁ፣ ውሏቸውንም ደስ ያላችሁ ነገር
ስለዚህ አዎ ሶፊዬ፣ ለምንድን ነው ታውቃለህ፣ እኛ አሁን ብዙ struggle ኦችን አልፈናል ብዬ አምናለሁ፣ እንደኛ አይደለም። ስለዚህ ብዙ ደግሞ struggle እያለፉ ያሉ ሰዎች አሉ አይደለም?
በደንብ
ወይም ደግሞ ምን ማሰብ እንዳለባቸው ያቃታቸውም ሰዎች ሊኖሩ ይችላሉ። ስለዚህ ቢያንስ እንኳን የእኛን ነገር share በምናደርግባቸው ነገሮች ለካ እንደሚታል፣ ለካ እንደዚህ ባደርግ እንደዚህ ነው፣ እንደዚህ ካለ እንደዚህ ነው፣ የሚፈልጉትን ነገር ቢጠይቁን እኛ መመለስ እንችላለን። እንደዚህ አይነት ነገሮችን ስለዚህ ቢያስቀምጡልን ምናምን ያው ከኛ የሆነ experience አለን ብዬ አምናለሁ። በትንሹም ብትሆን ያቺን ነገር ማስተላለፍ ማውረስ እንችላለን ብዬ አስባለሁ። ያው የኛ ደግሞ አሁን ላይ ምን እናስባለን መሰለህ፣ ከአዲስ ነው የጀመረው። ለምን መሀል ላይ የማይገቡ ወይም ደግሞ የሚረብሹ ነገሮች ተፈጥረዋል አይደለ? እንደ ታሪክ ይዘናቸው አልፈናል። ግን አሁን ላይ ደግሞ እንደ አዲስ የዛኔ የነበረው moment ድጋሚ ለማሳለፍ እየሞከርን ነው። ያው እንግዲህ share እናደርጋለን።
በደስታ እንጠብቃለን። እኛም ከእናንተ ብዙ እንማራለን። ያው ነባንም እንደምታውቂው ላጤ ነው።
ፍቅር አያል ነው። ላጤ ነው።
ብዙ ነገር ይማራሉ። ስለዚህ እየገባ ነባን ቆይ።
የሰው ሳንፈልግለት ግን
ለማንኛውም ተመልካቾቻችን እንግዲህ ማስተላለፍ የምትፈልጉት ነገር አለ በስተመጨረሻ?
እንወዳችኋለን። አክባሪዎቻችን ናችሁ። የእናንተን ደግሞ የሰውነት ጥግ አይቼባችኋለሁ ብያለሁ። በጣም እኔ እግዚአብሔር ያክብራችሁ። እግዚአብሔር አይገባኝም እናንተ ያደረጋችሁልኝ እንደ እናት፣ እንደ እህት፣ ታናናሾቼ እንደ እህት ምናምን ሆናችሁ በቃ ምን ልበል፣ በቃ እግዚአብሔርን ነው የምላችሁ። በጣም comment ኣችሁ ለእኔ ገንብቶኛል። ወይም comment ኡ ሳይሆን እኔ እንኳን ቲጂ ብዙም እየተጠቀምኩ ነበር social media፣ ግን text እያደረጋችሁልኝ ነበር፣ ስልኬን እያፈላለጋችሁ ፂ እንደዛ አይደለም ልጅነት ነው፣ ፂ እንደዚህ ነው፣ ይቅርታ አንቺ ይቅርታ ሲባልልሽ እንዴት ነበረ፣ አንቺ የይቅርታ ልብ ይኖርሽ እያላችሁ እየመከራችሁኝ ነበረ። ያው በእናንተ ብዙ ነገርን አልፌያለሁ። ከነ ሶፊ ቀጥሎ እናንተ ናችሁ። ለምን እናንተ የሆነ ምክራችሁ ባይደግፈኝ የሆነ ነገር በጸሎት እያገዛችሁ ነበር እኮ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ለእናንተ ደስታ ነዋሪ አድርገን በቃ።
በጣም አሪፍ። እንግዲህ አቤላስ?
እኔ ጋር ደግሞ ያው ፍቅሬ ልግለጽላት እስካሁን ፍቅራችን ሰማ
ዋናው ማለት ዋናው።
እሺ፣ ስገልጽላት
እሽኮረመም ነው ሶፊ።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ብዙ challenge ኦችን አሳልፈሽ ለዚህ ስለበቃን ደስተኛ ነኝ። ከምለው በላይ ነው የምወድሽ የማፈቅርሽ። ንግስቴ ነሽ፣ ህይወቴ ነሽ፣ ብዙ ነገሬ ነሽ። እወድሻለሁ። በጣም ነው የምወድሽ።
ኧረ ምንድን ነው ወገን እንዴ? በቃ በቃ እንዴ በቃ እንዴ ይበቃል እንዴ ተው። ምንድን ነው የሀገሬ ሰው ምን ይላል መሰላለች? ተው በቃ አናያችሁ በቃ ተውኝ ተውኩት። ለማንኛውም እንግዲህ ተመልካቾቻችን እኛ ነን የመጣ ነው፣ እኛ እንወጣላችኋለን። እናመሰግናለን። እንግዲህ በቅርቡ በተለያየ ነገር እንጠብቃችኋለን። ስለዚህ ተመልካቾቻችን እንግዲህ የነበሩበት ይሄ ነው። እኛ በጀርባ አይደለም የመጣ ነው፣ በጀርባ እንወጣለን። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። እንግዲህ ለዛሬ የነበረን ፕሮግራም እዚህ ጋር እናበቃዋለን። በጀርባ አይደለም የመጣ፣ በጀርባ ነው የመጣ ነው፣ በጀርባ እንወጣለን። እንገናኛለን።